ድል በቀራንዮ ድል በጎልጎታ።
መስከረም አጀቧ ብዙ ነው። ሙቀቷ በግርግሯ የሚመጣው ከእናት ጉያ ይስተካከላል። ሁኔታዋ የዓመቱን በዓላቶች ብቻዋን የያዘች ይመስል የብዙሃኑን የበዓል ዋዜማ በምናብ ትመልሳለች። እንዲህ ባለው ወቅት ደግሞ ጉራጌ ሌላ ህብር ትይዛለች። ልጆቿን ከጉያዋ ለመመለስ አብራኮቿን እንደ ሙሽራ እያሰበች ሽር ጉዱን ታጦፈዋለች። እንኳን ለልጆቿ ለእንግዳውም የተንቢ ብላ እጆቿን ዘርግታ ለመቀበል አትሳሳም።
የተንቢ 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 ያ የተንቢ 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 ያ።
መስከረም ሁለተኛው ሳምንት ድባቡ ልዩ ነው። የዓመት የምርቃት ስንቅ የሚሸመትበትም ጭምር። ለዛም ነው ሁሉም ወደ ጉራጌ የሚተመው፣ ልጆችም ወደ ቀያቸው የሚገቡት። በተዘረጋው ጀፎረ ልብ ሐሴት በሚሞላ አቀባበል ጉራጌ ትቀበላለች። ደግሞ በዚህ ዓለም በሆነው ከጉራጌ ጎጆ ማዶ ደግሞ ብቅ ብትሉ አጥሩን ፈልቅቃችሁ ወጥታችሁ ዙሪያ ገባውን ማየት ደግሞ ማትረፍ ነው። ቤቱ ብቻ ሳይሆን ቀየውም ብዙ ማርኮ የሚያስቀር መስህብ አለው። መስቀል ለማክበር የሄደው ሳያየው የማያልፈው ወንዝ ፏፏቴ ሲልም ጥብቅ ደን የግሏ ሆኖ ታገኙታላችሁ። ከአዲስ አበባ 198 ኪሎ ሜትር ተጉዘን ኖር ብሎ ከተቀበለን እኖር መንደር ተገኘን። ኮሰድ ቀበሌ ደረስን። የተፈጥሮ ደን ልንጎበኝ። የኮሰድ ጥብቅ ደን ይባላል። ከኩንችሬ 7 ኪሎ ሜትር ርቀት ላይ ሀገር በቀል ዛፎች የሞሉበት፣ በተዠረገጉ የብሳና ዛፎች ጥድ የታጀበ፣ የሸበቱ እንጨቶች፣ ያረገረጉ የሳር ጎዳናዎች፣ ምንጭ የሚለግሱ መሬቶች ሁሉን እያለፉ ሲጓዙ ከዓለም ጫጫታ የራቀ፣ ከሞዛርት ጦመ ዜማ የማይስተካከል ልብን በሐሴት የሚሞላ ድምፅ ይቀበላችኋል። የፏፏቴ ከርቀት ለምናየው ዋሻ መጋረጃ የሆነ ኮሰድ ፏፏቴ የዋሻ በራፍ ላይ እንደ መጋረጃ የተሰቀለ ተፈጥሮ ወደ ጊቤ ከመዋሃዳቸው በፊት በጉራጌ ምድር እንዲህ ያለ ውበት ፈጥረው የሚያልፉ ቀየው ወንዞች ብዙ ናቸው። አንዱም ይሄ ነው።
አሁን የምንገኘው በእነሞር ወረዳ ውስጥ ኮሰድ ቀበሌ እዥሬ መንደር ውስጥ ነው ያለነው። እዚህ አካባቢ ደግሞ የመጣንበት ዋና ዓላማው የተለያዩ የቱሪስት መስህቦች አሉ። እዚህ አካባቢ ፏፏቴ፣ አንድ ደግሞ ታሪካዊ የቱሪስት መስህብ አለ። ይሄም ደግሞ በጥንት ጊዜ የተሰራ ዋሻ ነው። እነዚህን መስህቦች ለማስጎብኘት ነው ዓላማችን አድርገን የመጣ ነው። እዚህ አካባቢ ደግሞ ከአዲስ አበባ 206 ኪሎ ሜትር ርቀት ላይ ነው የሚገኘው። ከወረዳችን ከተማ ከጉንችሬ ደግሞ 8 ኪሎ ሜትር ርቀት፣ ከጉንችሬ ወደ እስኩት በሚወስደው 8 ኪሎ ሜትር ርቀት ላይ ገባ ብለን ወደ ሰሜን ስንታጠፍ ወደ 1 ኪሎ ሜትር ርቀት አካባቢ ገባ ብለን እናገኘዋለን። አካባቢው ላይ ጥብቅ ደን አለ። የሚያምር ጥብቅ ደን 13 ሄክታር አካባቢ የሚሸፍን ጥብቅ ደን አለ።
ከ25 ሜትር በላይ ደግሞ ቁልቁል የሚዘገዘግ ፏፏቴ አለ። እዚህ አካባቢው ትንሽ ለጉብኝት ያስቸግራል። እዚህ ገባ ለማለት የምንጣሮ ስራ እንሰራለን። በየአመቱ ምንጣሮ አድርገን ለጉብኝት ምቹ እንዲሆን ከወረዳ አስተዳደሩ ጋር፣ ከቀበሌ አስተዳዳሪዎች ጋር፣ ከሁሉም ከባለ ድርሻ አካላት ጋር ተቀናጅተን እየሰራን እንገኛለን። በጥንት ጊዜ የተሰራ ዋሻ ነው። በአጼ ሚኒሊክ ጊዜ የተሰራ ዋሻ። የዋሻው ርቀት ደግሞ አፈ ታሪክ እንደሚያስረዳን ከዚህ ተነስቶ እስከ ሙጎ ድረስ እንደሚደርስና በዚያን ሰዓት ደግሞ በጣሊያን ወረራ ጊዜ ህብረተሰቡ ወጥቶ እዚያ አካባቢ ምሽግ አድርጎ የተለያዩ የጦር መሳሪያዎቹን ሌላ የሚጠቀምባቸው ቁሳቁሶችን ይዞ ነበር እዚያ አካባቢ መጥቶ ምሽግ የሚያደርገው። በዚያን ሰዓት ደግሞ ጣሊያን ተሸንፎ ወደ አካባቢው ሲመለስ በእኛ በወረዳችን ቁጥጥር ስር ውሎ አሁን በታሪክ ለመስህብነት እያገለገለ
ያለ ጥብቅ ደኖችም አሉ። የቱሪስት መስህቦች ናቸው። ለቱሪስት ደግሞ መዳረሻዎች ናቸው። በጋ ሲመጣ ቦታው ላይ ይመነጠራል፣ ክፍት ይሆናል ለጉብኝት ማለት ነው። አጠቃላይ በወረዳ ያሉ ተማሪዎች በየትምህርት ቤቱ የሀገርን ወቅ ክበብ አላቸው። በወረዳ ያሉ ተማሪዎች፣ በየቦታ ያሉ ማህበረሰብ ከተማሪም ውጭ ማለት ነው፣ እዛ አካባቢ ለጉብኝት ብለው የራሳቸው የሆነ የሚያደርጉት ነገር አለ፣ የሚያስቀምጡት ነገር አለ። በእኛም ተቋም ደረጃ እየተከታተልናቸው ማለት ነው። እንደ ባህል ቱሪዝም፣ እንደ ሀገርን ወቅ ክበብ በቱሪዝሙ ዘርፍ እኛ ክትትል እያደረግን save የሚያደርጉት ነገር አለ በየጊዜው። እሱም ብቻ አይደለም፣ የተለያዩ ቦታዎች ያሉ ፏፏቴዎችም አሉ። አሁን ግን ኮሰድ አካባቢ ያለው ያያችሁት ፏፏቴ፣ ዋሻ፣ ጥብቅ ደኑም አንድ ላይ ከመሆኑም ጋር በተያያዘ እዛ አካባቢ አንድ አስጎብኚ አሉ። እሳቸው contact እያደረገ ማህበረሰቡ እየገባ እየጎበኘው የሚወጣበት ሁኔታ አለ። ጣሊያን ኢትዮጵያን በወረረቻት ጊዜ ለመደበቅ ያደረጉት ነው ዋሻው። ለመደበቅ ሌላ ቦታ በጣም ሩቅ የሆነ ቦታ የሚወስድ ነገር ውስጥ ለውስጥ አለው ነው የሚሉት አባቶች የሚሉት ማለት ነው። እንግዲህ እኛን አልደረስንበትም፣ ግን ደግሞ የአባቶች ታሪክ ሲነግሩን ዋሻው ምንድን ነው ስንላቸው ስንጠይቃቸው ድሮ ጣሊያኖች ከጠላት ለመከላከል ያደረጉት ዋሻ ነው፣ ለመከላከል የዘየዱት ዘዴ ነው ብለው ነው አባቶች የሚነግሩት ማለት ነው ዋሻው።